እሺ፣ ከስሞ ያስተዋውቁኝ። ማን ልበል ስምዎን?
ስሜ ሚኒሻ እንድሪስ አደም እባላለሁ።
ሚኒሻ እንድሪስ አደም። እሺ፣ ሚኒሻ እንድሪስ አደም በዚህ በጃማ ወረዳ ማን ቀበሌ ውስጥ ነው የሚገኙት?
013 ቀበሌ አላይ አላይ።
013 ቀበሌ አለይ ልዩ ቦታው።
አዎ ጎረጥ።
እሺ፣ እና አሸባሪውና ወራሪ የህወሓት ቡድን በወረዳችን ላይ እንዲሁም በሀገራችን ላይ የተለያዩ ጥቃቶች ሰንዝሯል እና በዛን ሰዓት ምን አይነት መስዋዕትነት ነው የከፈሉት? መቼ ነው ወደ ጦር ግንባር የዘመቱት?
ሐምሌ 27 ቀን።
ሐምሌ 27 ቀን።
አዎ። መጀመሪያ የዘመትኩበት ምክንያት ያው የዘመትኩበት ምክንያት ያው መለስ ያሰለጠነው ሚኒሻ ወደ ኋላ ሲያበል ሲለው ቆይቶ ባበል በምናምን ኮማንደር ነኝ ቅባጥሴ ነኝ እያለ ሲል የዛን ጊዜ ግንባር ወራሪ በሚገባበት ጊዜ መሳሪያውን ሲያስረክብ፣ እኔ ግን በቆራጥነት በዚህ እድሜ ውስጥ ሄጄ በአዋጊነት ያው እንደ ምልስ ሆኜ በአዋጊነት ያው በጭፍራ ጦር ግንባር በ75ኛ ክፍለ ጦር ውስጥ ተሳትፌ ጁንታን እስከ መጨረሻው ድረስ ደምስሼ የምስክር ወረቀቴን ይዤ መጥቻለሁ።
ድምጽ ከፍ አድርጉ። እሺ። እሺ፣ እንዴት ነበር ማለት በዛን ሰዓት ማህበረሰቡ ህብረተሰቡ ወደ ጦር ግንባር ሂዱ ሲባል አብዛኞቹ ያለመሄድ ነበርና እንዴት ነው ወደ ጦር ግንባር ሊሄዱ የቻሉበት ምክንያት?
የጦር ግንባር ልሄድበት የቻልኩት ምክንያት ያው ከዚህ ቀደም በምናደርገው በሰላም ጊዜ የምናደርገው የምንሰራው ሚኒሻ በመክዳቱ እኔ ግን አልከዳም ብዬ እናት ሀገሬን እስከ መጨረሻው ድረስ ተዋግቼ ለምሳሌ እዛም ሄደው ከድተው የመጡ አሉ።
እዛም ሄደው
አዎ ተምሽግ ውስጥ ነጥቀው የመጡ ሚኒሾች አሉ። አሁንም ቢሆን የመለስ ሚኒሾች። ስለዚህ አዎ አሁን ግን ትክክለኛ እኔም እዚህ ላይ ቅሬታ ያለኝ አሁንም ጥገና እያደረገ የሸሹትን ሰዎች አሁንም መንግስት ጥገና የሚለው አልተስማማኝም።
የመለስ
ለምን ወጣቱን ሌላ ነበር ማሰልጠን የሚገባው። አሁን እነሱ ሸሽተዋል። የመንግስትን መሳሪያ የመከላከያ መሳሪያ ይዘው መጥተዋል። በህግ ተጠይቀው የመንግስትን መሳሪያ ተዛም ኮሎኔሉ ሲመርቀን ከግንባር የመጣ መሳሪያ እዛው ግንባሩ እንዲመለስ ተብሎ ነው አሁን እኛ የመረቀን የተመረቅነው።
የመረጥ ተመረቃችሁ። ከዚህ እንደሄዳችሁ ወደ የት ነው የገባችሁ?
ስለዚህ
ወደ ስልጠና ነው የገባችሁት?
ከዛ እንዲሄድ ወደ ስልጠና ነው፣ በመከላከያ ነው።
በመከላከያ ነው የሄዱት? ስንት ወር ሰለጠናችሁ?
መከላከያ ውስጥ ነው የገባን።
ስንት ወር ሰለጠናችሁ?
2 ወር ነው።
2 ወር። የት ነው የሰለጠናችሁት?
እዛው አፋር ክልል ነው።
አፋር ክልል። አፋር ክልል ሰልጥናችሁ ወይ በየት ጦር ግንባር ከመደባችሁ?
በአፋር ክልል ተመድበን በድሮቃ ጭፍራን ጨምረን ድሮቃ ያልሄድንበት የለም። ድሮቃ ደግሞ የአሰብ መስመር እንትና ሚሌ በዚህ ደግሞ በእንትና ደግሞ በዚህ በወረባቦ ከዛ ደግሞ ተመልሰን ደግሞ በባቲ ያልሄድንበት ነገር የለም።
ስንት ሆናችሁ ነበር ከዚህ የሄዳችሁት?
ከዛ ወደ 200 እንሆናለን።
200 ምናምን ሄዳችሁ ሁሎችም በዛ ይዋጉ ነበር።
አይ ተማሰልጠኛም ቲከዱም የተረሸኑም አሉ።
ከዚህ ከጃማ ሄዱ አሉ። አሁን እንደዚህ ከርተ ሄዱ
አዎ የከዱም አሉ፣ የተማረኩም አሉ፣ የተረሸኑም አሉ።
ከጃማ የተረሸኑም አሉ።
አዎ ቲከዳ የተረሸኑም አሉ።
የጃማም የሆነ ይከዱ አሉ።
አዎ በአገሪቱ አንድ ስለሆነ ትክክለኛ መስዋዕትነትም የከፈለ አለ።
እሺ።
ቲከዳም እንዲሁ መንግስት እጁ መከላከያው እጅ ትይዘው የተረሸነም አለ። አገር ከድተሃል ተብሎ እንደገና ደግሞ ትንዋጋም ደግሞ ተደብቀው የመጡም አሉ። እጥላትም እጅ የገባ አለ። ያ ስለሆነ ብዙ ነገር ብዙ ስቃይ ስለነበረ ያንን ግን ተቋቁመው የኔ ጓደኞች የኔም መሰል በትክክለኛ የመለስ ሚኒሻ ነው የጎዳን። እዚህ አበል ሲያበላ የነበረ ኮማንደር ላይ ስለነበረ 32 መሳሪያ ወረዳ ላይ ሲያስረክብ እኛ ወደ 200 ምናምን ቆራጥነት ሄደን የተወሰኑት መጥተናል። የተወሰኑት ያው ሀገር መስዋዕትነት ከፍለዋል። የተወሰኑት ደግሞ በጠላት እጅ ገብተዋል።
አሁን እዚህ ከእናንተ ጋር ሄዱ በጦር ግንባር የተሳተፉ ህይወታቸው ያለፉ አሉ።
አዎ
በጣም ብዙ ሰዎች አሉ።
አዎ አዎ
የቆሰሉም አሉ።
የቆሰሉም አሉ።
እንዴት ነበር ማለት አሁን ስንተኛ ክፍለ ጦር ነበር?
እኔ የነበርኩበት 75ኛ ክፍለ ጦር።
75ኛ ክፍለ ጦር ማለት ከ75ኛ ክፍለ ጦር እንዴት ነው ማለት አሁን አከዳዳቸው ወይም ደግሞ ለጠላት አሳልፎ መስጠት ምን አይነት ቴክኒክ ነበር የሚጠቀሙት?
የዛን ጊዜ ቴክኒኩ በመጀመሪያ ጁንታ ሲያይለን ተስፋ ቆርጧል።
እሺ።
መልሶ መቋቋም ሲገባው አንድ ጊዜ ተበትኗል። ስንበተን ግን መልስ መቋቋም የኛ ነበር። ግን እነሱ ፊቱንም አላማቸው ያልተሳካላቸው ስለሆነ የኛው አላማቸው ቁርጥ ያለ ስለሆነ ተተበተነ አምሯል ብለው ሾልከው መጥተዋል። ግማሹም እንደኋላ አለ እንትን አለ ታሪክ መንገድ ረግፏል። ግማሾቹም ደግሞ እዚህ መጥተው እዚህ ቀበሌ ያወናብዳሉ። አሁን ያልተስማማ ነውም አሁንም በዚህ ነው። አሁን አማርኛችን ራሱ አልተገጣጠመም። ለምን ተጎኔ መጥተሃል፣ አሁን ማን ሾመህ? ተጎኔ መጥተህ እስከ መጨረሻ መቼ ተዋጋህ ስለው መልስ የለም። እዚህ ግን ህብረተሰብ ያወናብዳል። አሁንም እኮ ስንመረቅ ገና መጀመሪያውን ስንመረቅ እኛ ጄኔራል አለሙ ሲመርቀን በመርፍ በመትረየስ በታንክ እኛ ጋር ትዋጋላችሁ፣ ግን ተዚህ የበለጠ ወደ ኋላ ውጊያ አለባችሁ ብሎናል። ትክክል ነው። አሁን ምን እንዴት ነው ብለን በምንጠይቅበት ጊዜ ጁንታ የእናንተው ወታደር የእናንተው ግለሰብ እያሳየ በሮቻችሁን አሳርዶባችኋል። ያልተለየ ቀበሌ ራሱ ቀበሌ ውስጥ ያለ ራሱ ጁንታም አለ፣ ወረዳም ውስጥ ጁንታም አለ ሲል ኮሎኔሉ አስረድቶናል። አለ አዎ አለ። አሁንም እንግዲህ አንድ ሀልኩ አሁን ተመጣሁ ቤተሰቦችን ራሱ በአምስት የነበርኩትን ቤተሰቦችን በሶስት ነው መዝግቧቸውን ያገኘሁት እርዳታ ላይ። ግን ተላይ መመሪያው ግን የዘማች ቤተሰብ እንትን እንዳትሉ እንዳይቀነሱ ነበር የተባለው። አንዱ ጁንታ እሱ ነው። ጉሮሮ ለጉሮሮ ተያይዘን መድረሻው አድርሼዋለሁ። ግን አሁን ወደ ቀበሌው አሁን እነ ስራ አስኪያጅ እነ ምናምን የሚባለው ገና አልጠራም። አሁንም ገና እስከ መጨረሻው ድረስ ለመዋጋት ዝግጁ ነኝ።
አሁን ከግንባር የመጡት መቼ ነው? በምን ተሰናብታችሁ መጣችሁ?
ከግንባር የመጣ ነው የካቲት ምናምን ቀን ነው። አሁን ነው፣ ወር እኮ አልሆነኝም። አሁን ነው።
ከመጡ ማለት እሺ
አዎ አሁን ነው። አሁን ነው፣ ይሄን ሰሞን ነው።
እሺ።
ወር አይሆነኝም።
በምን ተሰናበታችሁ?
ጁንታን እስከ መጨረሻው ድረስ ደምስሼ በቅቶሃል፣ በቃን። እንግዲህ ወዲያ አንተ ወደ ሰፈር ነው ወደ ነበርክበት ሀገር።
አዋጊ ነበራችሁ?
ሚሊሻ አዋጊ ነበር ተመድቤ ያዋጋው በመገናኛ ምረጅ ምክትል
ስትመጡ ሽኝት በደንብ አድርገው ሸኟችሁ? ሽኝት አድርገው ሸኟችሁ?
ሸኝት አዎተ ምስክር ወረቀት አንድ ምስክር ወረቀት ዋናው ምስክር።
ከዛ ሽኝት ሲደረግላችሁ ከዚህስ አቀባበሉ ምን ይመስል ነበር?
ምንም የተቀበሉን ነገር የለም። ያው ጁንታ ብቻ ነው የተቀበለን።
ወረዳው እንዴት ተቀበላችሁ?
ወረዳው ምንም የተቀበለው ነገር የለም።
ወረዳው አሁን ምንም ድጋፍ ያደረገላችሁ የለም?
የለም። አንተን ቀይ መስቀል ብቻ ለቆሰልኩበት ድጋፍ አድርጎልኛል።
ቆስለው ነበር። ምን ነበር የቆሰሉት? ምን ነበር የቆሰሉት?
እግሬን ነው።
እግሬ ታከሙ።
ታክሜያለሁ። አሳይታ የምትባል ቦታ ላይ ነው የቆሰልኩት። ያንን መረጃ ሰጥቻለሁ።
ወዲያው ታከሙ። ወዲያው ወደ ታክመው ደግሞ መልሰው ጦር ግንባር ገቡ።
አዎ ታክመው ወደ ጦር ግንባር ነው የተመለስኩት። ሌሎቹ የኔ ጓደኞች ደግሞ አንደኛው የተመኙት ደግሞ በዲሽቃ ተመቶ ታክሞ መንግስት ያሰናብተው ደግሞ ተደብቆ መጥቷል። እዚህ ያ ተመልሶ ሲመጣ እዚህ እኛ ሀገር ሲገባ ደግሞ ያው ሲታለል ማለት ነው። 4 ወር ውጊያው ሲያበቃ ቢሄድ እኛ ያቆሰለህን አናውቅም ብለው ደግሞ ተግንባር ያባረሩትም አለ። አልተጠቀመም። እኔ ግን ታክሜ ወደ ግንባር ነው እስከ መጨረሻው ድረስ ነው አላማዬ። ጁንታ ለመደምሰስ እስከ መጨረሻው ድረስ ጁንታ ምን ምን እንደሚያስብ ምን ምን እንደሚያደርግ ስለማቅ ምንም ወደ ኋላ የምመለስ አይደለም።
አሁን
ጉሮሮ ጉሮሮ ጥይት እንኳ ቢያልቅ ራሱ በድንጋይ በአፈሙዝ በትግያ የተናነቁም አሉ። እንደዚህ አድርገን ያው አሰራሩን ስለምናውቀው ብትያዝም ያው እነሱ መረሸን ነው። ምንም አማራጭ ስለሌለ ለሀገራችን ቀጥ ብለን እስከ መጨረሻው ድረስ በመወጋታችን እስከ መጨረሻው ድረስ ምስክር ወረቀቴን ይዤ መጥቻለሁ።
እሺ፣ 75ኛ ክፍለ ጦር ያው ቲሸርት የለበሳችሁትን እንደማየው ይህም ምንድን ነው የማረካችሁት?
ቲሸርት ብቻ አይደለም 5,000 ብርም ሰጥቶናል።
እሺ
እንትን ማነው የምስክር ወረቀት ሰጥቶናል። እንደገና ደግሞ ክልሉ መንግስት ደግሞ 5 5,000 50 50,000 ብር ታዞላችኋል ተብሎ በቡክ ይላክላችኋል ተብለናል። የቀበሌ ቦታ ይሰጣል ተብሏል። ግን ይሄንን ግን እኛ
እሺ።
ተግባር አልተከበረም። ምንም አላገኘንም።
አይ ቲሸርቱ አሁን ምንድን ነው የማረካችሁት? መድፍ ነው ታንክ ነው ምንድን ነው?
ታንክ ነው።
ታንክ ማርካችኋል። እሺ ቲሸርቷን ገለጥ አድርጓት። ታንክ ማራኪ 75ኛ ክፍለ ጦር ህዳር 2014።
ይሄ ምሽግ ነው። ይሄ ምሽግ ነው። ታንኩ ወደ ውስጥ ነው። ይሄ ታንክ ማራኪ ነው። ይሄ የኛ ክፍለ ጦር ነው። ይሄ እንግዲህ ምን መሰለ እኛም ክላሹንም ሆነ እኔ ራሴ አራት ክላሽ ነው ሰብስቤ ያስገባሁት። ሌሎቹ ደግሞ ጓዶች ደግሞ ይሄን ታንኩን ደግሞ በሩጫ በመፍጠን ላዩ ላይ በመግባት ታንኩን ማርከውታል።
ማርከውታል። የጁንታ ታንክ ማለት?
የጁንታን ታንክ ማለት ነው። ሮጠው በሩጫ ሮጠው ላዩ ላይ በመውጣት ላዩ ላይ ወጥተው ቦምብ በመጣል ነው ታንኩን የማረኩት። እኛም ስንሰበስብ እኛም ደግሞ ያለን የማረክነውን ክላሽ በአመራርነቴ ለመንግስት ገቢ ይሆናል። በዛም መሰረት ምን ይሰራ ተብሎ 75ኛ ታንክ ማራኪ ተብሎ በገዛ አሳትሞ በገዛ ወጪው አሳትሞ ጄኔራሎቹ ይኸው ይሄ
ሽልማት ሰጣቸው።
ሽልማት ሰጡን።